ውዳሴ ማርያም ስትጸልዩ የውዳሴ ማርያም መግቢያ ምን ብላችሁ ነው የምትጀምሩት? እርግጠኛ ነኝ አብዛኞቻችሁ አታውቁትም። ይህንን የምታውቁት ወይ ዲያቆናት ወይ ካህናት ወይ መምህራን ምናምን ናችሁ እንጂ አብዛኞቻችሁ ምእመናን ይህንን አታውቁትም። እኔ ደግሞ ለማታውቁት እህቶቼ፣ ወንድሞቼ፣ እናቶቼና አባቶቼ ያላወቃችሁትን እንድታውቁ መናገር ልማዴ ሆነ። ምን ይደረጋል ታዲያ? እነግራችኋለሁ። ውዳሴ ማርያም ስትደግሙ መግቢያ አለው። ማለትም ሰላም ለኪንና ጸሎተ እግዝእትነ ማርያምን ከደገማችሁ በኋላ ውዳሴ ማርያም ከመጀመራችሁ በፊት እመቤታችንን እንደዚህ ትሏታላችሁ። እንዴት? ባርክኒ ቀድስኒ ወአንጽህኒ በከመ ባረኪዮ ለኤፍሬም ፍቁርኪ እግዝእትየ ፍትኒ እማእሰሩ ለሰይጣን እሙ ለመድህን ወለተ ብርሃን። በቃል መያዝ ከከበዳችሁ ጻፉት። ግዕዝ ደግሞ ለማትችሉ በአማርኛ ልተርጉምላችሁ። እንደዚህ ማለት ነው። የብርሃን ልጅ የምትሆኚ የመድህን እናቱ ድንግል ማርያም ሆይ ከሰይጣን ማሰሪያ ፍችኝ፣ አገልጋይሽ ቅዱስ ኤፍሬምንም እንደባረክሽው ባርኪኝ፣ ቀድሽኝ፣ አንጪኝ ማለት ነው። ከዚያ ይህን ካላችሁ በኋላ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ በዕለተ ሰሉስ እያላችሁ ውዳሴ ማርያም ትጀምራላችሁ ማለት ነው።
አይቼ የእጅህን ታምራት ሰምቼ የቃልህን ትምህርት ሆኛለሁ ምስክር ላዳኝነት ስጋን ተዋህደ ለእኛ መገለጥ።
እመኑኝ ይሄ ቪዲዮ እናንተ ጋር ከደረሰና እስከ መጨረሻው በደንብ ካዳመጣችሁት እግዚአብሔር በሕይወታችሁ ላይ የሆነ ለውጥ ሊያመጣ ነው። ይሄ ውሃ ነው፣ ይሄ ደግሞ እሳት ነው። እስኪ የትኛው እንደሚጎዳ አብረን እንሞክረው። Normal ነው፣ ቀዝቀዝ ይላል፣ ምንም አይደለም። እስኪ ደግሞ እሳቱን እንሞክረው። በጣም ይፋጃል። የእውነቴን ነው የምላችሁ። ንስሐ ለመግባት ፈልጋችሁ የካህኑን ፊት በመፍራት ከንስሐ ሕይወት የራቃችሁ ክርስቲያኖች ይህ ቪዲዮ ለእናንተ ነው። እግዚአብሔር ወደ ልባችሁ ገብቶ ያስተምራችሁ። ይሄ የካህኑ ፊት ነው። ይሄ ደግሞ የእግዚአብሔር ፊት ነው። ኃጢአታችንን ካህኑ ፊት መናገር ከፈራን የእውነቴን ነው የምላችሁ ክርስቶስ ሲመጣ በእግዚአብሔር ፊት ስራችን ይገለጣል። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር በግልጥ ይመጣል፣ ዝምም አይልም፣ በፊቱ እሳት ይነዳል። ይሄ እሳት የእግዚአብሔር ፊት ነው። ታዲያ በካህኑ ፊት መናገር ይሻለናል ወይንስ በሚነደው በእግዚአብሔር ፊት? ምርጫው የእናንተ ነው። ውሃውም ቀርቧል፣ እሳቱም ቀርቧል። እኔ ግን እላችኋለሁ የእውነቴን ነው፣ ውሃውን ፈርተን እሳቱ ፊት እንዳንቆም። ውሃው ቢቀዘቅዘንም ምንም አያደርገንም፣ እሳቱ ግን ይፋጃል። ላስፈራራችሁ አይደለም። ንስሐ ሳንገባ የክርስቶስን ሥጋና ደም ሳንቀበል በእግዚአብሔር ፊት ስንቆም እንዳናፍር ዛሬ ወደ ንስሐ ሕይወት እንመለስ። የካህኑን ፊት እየፈራን ከንስሐ ሕይወት አንቅር። የካህኑ ፊት ይሄ ውሃ ነው፣ እሳቱ አለ። ስለዚህ የንስሐ ሕይወት ይኖረን። ንስሐ ለመግባት ደግሞ ነገ ተነጎዳ እያላችሁ አትቅጠሩ። እግዚአብሔር ምናልባት ይህን ቪዲዮ ወደ እናንተ ያመጣው ሊያስተምራችሁ ፈልጎ ይሆናል። ይህ ቪዲዮ ከደረሳችሁ ደቂቃና ሰዓት ጀምሮ ንስሐ ለመግባት ወስኑ። ለንስሐ ቀጠሮ አትስጡ። የመዳን ቀን መቼ ነው? ዛሬ ነው። ከዛሬም ይልቅ መቼ ነው? አሁን ነው።
አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳል።
መዝሙረ ዳዊት እኮ ጠዋትና ማታ መጸለይ ትፈልጋላችሁ። ግን አንዳንድ ቀን በጠዋት የምትቸኩሉበት ነገር ይኖርና መዝሙረ ዳዊት ልጸልይ ብላችሁ ስታስቡ አይ መዝሙረ ዳዊት እስከምጨርስማ ይረፍድብኛል ብላችሁ ሳትጸልዩ ትወጣላችሁ። ማታም እንደዚሁ ድክም ብሏችሁ ትገቡና አይ ዛሬም አልችልም ብላችሁ ሳትጸልዩ ታድራላችሁ ማለት ነው። እኔ ወንድማችሁ ደግሞ ይሄ ችግራችሁ ስለሚገባኝ በፍትሐ ነገሥት ጠዋትና ማታ እንድንጸልያቸው የታዘዙትን አጫጭር ሁለት መዝሙሮች ይዤላችሁ መጣሁ። ይህ ቪዲዮ ብዙዎች ስለሚፈልጉት share። ጠዋት እንድንጸልይ የታዘዝነው መዝሙር፣ መዝሙር 62፣ አምላኪየ አምላኪየ እገይስ ኀቤከ፣ አቤቱ አምላኬ ወደ አንተ ገሰግሳለሁ የሚለው። በውስጡ ምን የሚል ቃል አለ መሰላችሁ? በጽባሕ አነብብ ለከ እስመ ኮንከኒ ረዳእየ፣ በጠዋት እነጋገርሃለሁ፣ አናግርሃለሁ፣ ለምን? ረዳቴ ነህና ይላል። ስለዚህ ይህንን ጸልየን መውጣት እንችላለን ማለት ነው። ማታ ደግሞ እንድንጸልይ የታዘዝነው መዝሙር 140 ነው። አቤቱ ወደ አንተ ጮኽሁ ስማኝ የሚለው ማለት ነው። እግዚኦ ጸራኅኩ ኀቤከ። በውስጡ ምን የሚል ቃል አለ መሰላችሁ? ላንብላችሁ። እስመ ኀቤከ እግዚኦ አዕይንትየ ብከ ተወከልኩ ኢታውፅኣ ለነፍስየ። አቤቱ ዓይኖቼ ወደ አንተ ናቸውና በአንተ ታመንኩ፣ ነፍሴን አታውጣት ይላል። ምን ማለት መሰላችሁ? ስንተኛ ዓይናችንን እንከድናለን እና እንዲህ ብለን እንተኛለን ማለት ነው። አቤቱ አምላኬ ሆይ ዓይኔን የምከድነው በአንተ ስለታመንኩ ነውና በዚያው ነፍሴ እንዳትወጣ እርዳኝ፣ በዚያው እንዳልሞት እርዳኝ ማለት ነው። ስለዚህ እነዚህን ሁለት መዝሙረ ዳዊቶች ጠዋትና ማታ እንድንጸልይ በፍትሐ ነገሥት ታዘናል ማለት ነው።
ምስለ ሚካኤል ወገብርኤል ፍሡሕ ወንሰናይት ወንሰናይት ምስለ ገብርኤል ፍሡሕ። ሰላም ድንግል ማርያም፣ ሰላም ድንግል ማርያም፣ ከልጅሽ ከመድኃኔዓለም።
ሰላም
ሰላም ድንግል ማርያም፣ ሰላም ድንግል ማርያም፣ ከልጅሽ ከመድኃኔዓለም።
ሰላም ድንግል ማርያም፣ ሰላም ድንግል ማርያም፣
ምስለ ሚካኤል ወገብርኤል እንዘ ትመርታ ልትሆኚ ኃይል፣ ምስለ ሱራፌል ወኪሩቤል እንጠራሻለን ድንግል ከአዳም ጀምሮ ያሉ ቅዱሳን አብረው እኛን ባርኮ ከአንቺ ጋር ይምጡ አናይለያቸው፣ ከእኛ ጋር ይሁን ሰላም። ድንግል ተራሽ እናት ለይምልሽ የአዳም አውሬ ትጓድኝልን አንቺ በስተቀር የለንም ዘመድ።
ከአንቺ በስተቀር የለንም ዘመድ።
መንፈስ ሞልቶ አበው ነቢያት ጸጋን አግኝተው ሁሉም ፍጥረታት የልዑል አምላክ ባሪያዎች ሁሉ አመሰገኑሽ እያሉ።
አመሰገኑሽ እያሉ።